ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ የግሎባል ስፖርት ፕሮግራማችን ነው። በየዕለቱ የተለያዩ ስፖርታዊ ክንዋኔዎችን የፈረንሳይ ሊግ አንድን ውጤቶችና ተያያዥ ነገሮችን አብረን እናያለን። ከእንግሊዝ ፕሪሚየር ሊግ ስንጀምር ተጠባቂው የአርሰናልና የቶተንሃም የለንደን ፓርቲ ጄሱስ እና ዣካ ለአርሰናል ሶስቱን ጎሎች አስቆጥረዋል። ሃሪ ኬን በፔናልቲ ለቶተንሃም አንዷን ጎል አስቆጥሯል። አርሰናል በፍጹም የበላይነት ያሸነፈውን ጨዋታ እንደዚህ መሪነቱን ያስጠበቀበት ጨዋታ ሆኖ ነበር ያለፈው። ሌላው እንደዚሁ በተጠበቀው የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ ፍጹም በሆነ የማንቸስተር ሲቲ የበላይነት 6-3 በሆነ ውጤት ተጠናቋል። ሃላንድ እና ፎደን ድንቅ ሆነው በዋሉበት ጨዋታ ሁለቱም ሀትሪክ ሰርተዋል። እንደዚሁም ለማንቸስተር ዩናይትድ አንቶኒ በድንቅ ሁኔታና ማርሻል ደግሞ በፔናልቲና በጨዋታ ሁለት ጎሎችን አስቆጥረዋል። እንደዚሁም ቼልሲ ክሪስታል ፓላስን 2-1 አሸንፏል። ኤድዋርድ ለክሪስታል ፓላስ፣ ኦባማ ውጤት ተጠናቋል። እየተቸገረ ያለው ሊቨርፑል በሜዳው በአንፊልድ አቻ ወጥቶ ነጥብ ጥሏል። ከብራይተን 2-0 እየመራ ነበረ። ሊቨርፑል ተመልሶ 3-2 መርቶ ነበረ በፈርሚኒዮን እና ዌብስተር በራሱ ጎል ላይ ባስቆጠር፣ ነገር ግን በስተመጨረሻ ትሮሳርድ ለራሱና ለቡድኑ ሶስተኛውን ጎል አስቆጥሯል። ለወልቭስ አሰልጣኝ መባረር ምክንያት የሆነው ጨዋታ ዌስትሃም ወልቭስን 2-0 አሸንፏል። ሊድስ እንደዚሁም ከአስቶን ቪላ 0-0 ተለያይተዋል። የሳምንቱ መጨረሻ የተካሄዱትን ዋና ዋና highlight ኦችን ጨዋታዎችን highlight ኦች በጋራ ተመልክተን እንመለሳለን።
Or Gundogan. It's Gundogan! Oh, outside of the post.
Elaborate game of chess at the moment, this one. Who will make the first decisive move? Oh! No mistake as well. It's got Martinelli. Oh!
So, Foden! The end for Manchester City. And he's over the line. Haaland, can he reach it? You bet it. And Foden! By Antony, who scores a wonder. Gomez, fast and long. Haaland, Foden, is he going to get his as well? Martial, and it's going to for Manchester United, and he puts it up.
And there's the ball for Trossard. Salah. Firmino tries to get there and does. And then they all go again. The goalkeeper's lost it. Between them and winning it.
ሊጉን እንግዲህ አርሰናል በ21 ነጥብ ሲመራ ሲቲና ቶተንሃም በ20 እና በ17 ነጥብ ሁለተኛ እና ሶስተኛ ሆነው ይከተላሉ። ብራይተን በ14፣ ቼልሲ በ13፣ ማንቸስተር ዩናይትድ በ12 ነጥብ ከአራተኛ እስከ ስድስተኛ ያለውን ደረጃ ይዟል። ወልቭስ፣ ኖቲንግሃም እና ሌስተር ወራጅ ቀጠናው ላይ የተቀመጡ ሲሆን ኮከብ ግብ አግቢነቱን ኤርሊንግ ሃላንድ የማንቸስተር ሲቲው በ14 ጎል በርቀት እየመራ ይገኛል። ሃሪ ኬን እና አሌሳንድሮ ሚትሮቪች በ7 እና በ6 ጎል ከቶተንሃም እና ከብራይተን በ7 እና በ6 ጎሎች ይከተላሉ። በቀጣይ ደግሞ የፈረንሳይ ሊግ አንድ ውጤቶችን ስንዳስስ በሳምንቱ መጨረሻ ፒኤስጂ ከኒስ ያደረጉት ጨዋታ በፒኤስጂ የ2-1 አሸናፊነት ተጠናቋል። ሜሲ በድንቅ ሁኔታ በቅጣት ምት ባስቆጠረው ጎል በ29ኛው ደቂቃ አስቆጥሮ ፒኤስጂ መሪ ቢሆኑም ላቦርዴ በ47ኛው ደቂቃ ለኒስ አስቆጥሮ ኒስን አቻ አድርጎ እስከ 83ኛው ደቂቃ ድረስ ዘልቀው ነበረ። ተቀይሮ የገባው ኪሊያን ምባፔ 83ኛው ደቂቃ ላይ ባስቆጠራት ጎል ፒኤስጂ መሪነቱን ያስጠበቀበትን 3 ነጥብ ማግኘት ችሏል። እንደዚሁም ስትራስቡርግ በሌሎች ጨዋታዎች ከኒስ ያደረጉት ጨዋታ ሬኒስ 3-1 ስትራስቡርግን አሸንፏል። ሎሪየንት ከሊል በሎሪየንት 2-1 አሸንፏል። አጃሲዮ ከክሌርሞንት ባደረጉት ጨዋታ ክሌርሞንት 3-1 በሆነ ውጤት አሸንፏል። ኦክስ ከብሬስት 1-1 በሆናቸው ውጤት ተለያይተዋል። ቱሉዝ ሞንፔሌን 4-2 በሆነ ውጤት አሸንፏል። ትሮሴ ከሬሜስ 2-2 በሆናቸው ውጤት ተጠናቋል። ሞናኮ ናንስን 4-1 በሆነ ሰፊ ውጤት አሸንፏል። ሌንስ ሊዮንን 1-0 አሸንፏል። አንገርስ ከማርሴ ባደረጉት ጨዋታ ማርሴ ከሜዳ ውጭ 3-0 በሆነ ውጤት አሸንፏል። ሊጉን እንግዲህ በ25 ነጥብ ፒኤስጂ እየመራ ይገኛል። ማርሴ በ23 ነጥብ ይከተላል። ሎሪየንትና ሌንስ በ22 እና በ21 ነጥቦች ሶስተኛና አራተኛ ደረጃ ያለውን ይዟል። ኮከብ ግብ አግቢነቱን የፒኤስጂዎቹ ምባፔና ኔይማር በኩል 8 ጎሎች ይመሩታል። የፈረንሳይ ሊግ አንድን highlight ኦች አይተን ፕሮግራማችንን በዚሁ እናጠናቅቃለን። በቀጣይ ፕሮግራም በሌሎች ጉዳዮች እስከምንገናኝ።
መልካም ጊዜ እየተመኘን በዚሁ ፕሮግራማችንን ጨርሰናል። Highlight ኦቹን ተከታትላችሁ በዚሁ ፕሮግራማችንን እንጨርሳለን። እናመሰግናለን። መልካም ጊዜ።
Le PSG devant Bernat, le qui continue son action.
Le ballon donné par Luis Suarez à Jonathan. Angers essaye de vite repartir de l'avant mais se fait contrer. Ballon. Marseille continue à attaquer avec Gigot.